አሁን የምንፈልገው እዚህ ጋር አጫጅ ያስፈልገዋል። ዛሬ አንድ ኪራያተኛ 300 ብር ያለው ከዚህ ሻል የሚል ወደፊት አሁን ይሄን ለመቀጠል ይሄን ስራ ለመስራት ዝግጁ ነን። ከዚህ የተሻለ ደግሞ ምናልባት ሰው እኔ አሁን ይሄን ሰርቼዋለሁ፣ ይሄን ብሰራው ይሄ የሰራሁት አሁን ኪራይ ያው ይዞት ሄደ የለም። እኔ አሁን አልባ ነኝ። አንደኛ የማዳበሪያ አለብኝ፣ ሁለተኛ የኪራይ ይሄን ያህል ብር ስከፍል የዘር አለ፣ ምንም ያው ውጤት የለውም። ግን የተሻለ ምናልባት ሞተሩም መጥቶ አሁን ይሄ አጫጁ በተሻሻለ ነገር ቴክኖሎጂ እንድንጠቀም ነው የምንፈልገው።
በጣም በርካታ ጥያቄዎች ይነሳሉ አርሶ አደሩን ስናወያይ። ይህንን አሁን ለማጨድ እንደምታዩት እንግዲህ አንድ ሰው ወደ 12 ጥማድ ያለው ሰው አለ። አሁን ይህን አርሶ እንትን ለምንድነው በሰው ጉልበት በጣም በርካታ ነው። አንድ ሰው ዛሬ 350 ብር እየዋለ በጣም አስቸጋሪና አድካሚ ስለሆነ ብዙም ጊዜ የሚጎትት ስለሆነ ኮምባይነር ሊመጣ የሚል ጥያቄም አለ። ቀጣይም ደግሞ ከዚያ በመቀጠል ውቂያው ሙሉ በሙሉ በኮምባይነር ካልመጣ ተመድቦ እሱ ላይ አሁን ስጋት ያለንም አርሶ አደሩ የሚያቀርበው ጥያቄ ይሄ እንደምታዩት ይህ ሁሉ በበሬ ተበራይቶ አይቻልም ነው። በቃ ለምርጥ ዘሩም ለርክክባችንም የሚያመቸን ለኛም በአንድ አይነት አውድማ ሆኖ የሚያስቸግረው ነገር የለም። ጨፌ አምባና ገረገንብ ቀበሌ በቃ መንገዱ የሚያስቸግር ነገር የለም። ምርጥ ዘሩም ከዚሁ ከመንገዱ ከመስመሩ ዳር ስለሆነ ለመኪና አስቸጋሪ ስላልሆነ ከዚህ መጥቶ በአንድ ላይ አድርገው በአንድ የሚያስረክቡበትን አጋጣሚ ያመቻቸን።
ጌትዬ ፍስሐ እባላለሁ። ከሲያደብርና ዋዩ ወረዳ ከሰብል ልማት የስራ ሂደት እንግዲህ ወረዳችን በስንዴ commodity የስንዴ ክላስተር አደራጅተናል። 9732 ሄክታር አደራጅተን በ181 ክላስተር ነው የተደራጀው እንደ ወረዳ። ከዛ ውስጥ አንዱ ዛሬ ላይ ይኸው የምታዩት በጨፌ አምባ ገረገንብ ቀበሌ የስንዴ ክላስተርን የምታዩት ነው። በወረዳችን ይህ ሲሰራ ብዙ challenge ኦች አሉት። እዚህ ላይ ስንደርስ ግን ያው እንደምታዩት አርሶ አደሩ ሰብሉን እየሰበሰበ ነው። በሰብል ስብሰባው ወቅት በወረዳችን እንግዲህ 9732 ሄክታሩ በማጠንፈፍ ነው የሚዘራው። ይህ በማጠንፈፍ የተዘራ በሰው ጉልበት ኃይል ለማሳጨድ አንድ አርሶ አደር የቀን ሰራተኛ ለአጫጭ የሚገዛው 250 ብር ነው። እንደ ወረዳችን ሜካናይዜሽን ላይ ትልቅ ስራ መስራት አለብን የሚል ግብ ይዘን እየተንቀሳቀስን ነው። ነገር ግን በዚህ ደረጃ ላይ እስካሁን ኮምባይነር ነበረ። ኮምባይነር ግን በማጠንፈፍ ስለሆነ ተስማሚ አይደለም። አርሶ አደሩ ገለባውን ወደ ስር ስለሚጎርደው ገለባውን ደግሞ ኮምባይነር እዛው ያጭድና እዛው እየተፋ ነው፣ ምርቷን ብቻ ነው በጥራት የሚሰጠው። ይህንን ደግሞ አርሶ አደሩ አልመረጠውም። ስለዚህ የኛ መፍትሄ ለምርምሮችም ለኤቲኤም ለሁሉም በገበሬ በዓል ላይ assignment ኡን ወስደዋል። ለቀጣይ ምን መፍትሄ መሆን አለበት የሚለውን በጋራ መፍትሄ የምንፈልግበት ይሆናል። አሁን እንደ ወረዳችን ግን በመውቂያ ማሽን ዙሪያ 11 መውቂያ ማሽኖች አሉን። በአምስት ቀበሌ ላይ ዘጠኙ በማህበራት ደረጃ የገቡ ናቸው፣ ትንንሾቹ ናቸው። ሁለቱ ግን ኤጀርሳ ቁበቲ ቀበሌ ላይና ሲያደብር ላይ ያሉት በትራክተር power የሚያገኙት ከትራክተር ነው። እነሱ ጥሩ ስራ እየሰሩ ነው። አርሶ አደሩ ይኸው እንደምታዩት ሰብሉን እየሰበሰበ ነው። ለዚህ መፍትሄ የሚሆነው ትልቁ አሁን የተሰበሰበውን ሰብል በጥሩ ሁኔታ እንዲወቃ ግለሰቦችን እያነጋገርን ነው። መጥተው እዚህ አካባቢ እዛው ድማቸው ላይ የተሰበሰበውን ሰብል እንዲወቁላቸው ትልቅ መፍትሄ ይዘን ትልቅ ስራ እየሰራን ነው።
የምርጥ ዘር አሰባሰብ ሂደትን ለማሰባሰብ እና የኩታ ገጠም የስንዴ አመራረት ምርትን ለማሰባሰብ የቴክኖሎጂ አቅርቦቶች ወሳኝ ናቸው። በተለይም የመውቂያ ማሽን ጋር ተያይዞ መውቂያ ማሽን ላይ በሁለት መልኩ ነው የህብረተሰቡ ፍላጎት። አንደኛ የአነስተኛ የመውቂያ ማሽኖች ፍላጎት አለ። በዚህ ረገድ ከህብረተሰቡ ጭምር በፍላጎት ተሰባስቦ በወረዳችን በኩል እንዲቀርብ የተጠየቅነው ሮቤ ቀበሌና ሞት በግሬ ህብረት ስራ ማህበራት ላይ ነው፣ ጨፌ አምባ ቀበሌ ማለት ነው። እነዚህ ላይ እንግዲህ ከተለያዩ ምርጥ ዘር አባዥ ድርጅቶች ጋር የጋራ ምክክር መድረኮች ከዚህ ቀደም የተዘጋጁ መድረኮች ነበሩ። በዚህ ላይ ስንወያይ በዋናነት የወደራ ዩኒየን ያስቀመጣቸው almost በራሱ ያስቀመጣቸው ሁኔታዎች አሉ። በተለይ ሁለገብ የገበሬዎች ህብረት ስራ ማህበራቶች አጠቃላይ ዋጋው 120 ሺህ ብር ነው። አንድ አነስተኛ የመውቂያ ማሽን ከዚህ አኳያ 50% ክፍያውን ወይም ደግሞ 60 ሺህ ብር ከፍለው ቅድሚያ ክፍያ እንዲወስዱ ይህን ምቹ ሁኔታ የተፈጠረበት ሁኔታ ነው ያለው። ሮሜ ህብረት ስራ ማህበር እስካሁን ባለው ሁኔታ የ60 ሺህ ብሩን ቅድሚያ ክፍያ ከፍሏል። ጨፌ አምባ እና ወይም ሞት በእግሬ ህብረት ስራ ማህበር ላይ የገጠሙ ውስንነቶች አሉ። በተለይ ቀድሞ ኦዲት ከማድረግ ጋር ተያይዞ ኦዲት ባለመደረጉ ያለውን ሀብት ቶሎ አውቆ ፈጥኖ የህብረት ስራ አመራሮች ያን ገቢ አድርጎ ለማስመጣት የገጠሙ ውስንነቶች አሉ። ዞሮ በሂደት ላይ ያለ ተግባር ነው። በቅርብ ጊዜ ችግሩን ለማቃለል ከበላይ አካላት ጋር እየተነጋገርን ያለንበት ሁኔታ ነው ያለው። ሌላው በትራክተር የሚሰራ የመውቂያ ማሽን ፍላጎቶችም አሉ። በዋናነት ሲያደብር ቀበሌና ወሌ ደነባ ቀበሌ ላይ ነው። ይህንን እንግዲህ ለወደራ ዩኒየን የቤት ስራውን ሰጥተናል። የማፈላለግና ምቹ ሁኔታዎችን የመፍጠር ስራዎችን እየሰራ ያለበት ሁኔታ ነው ያለው። የመውቂያ ማሽን ላይ ውስንነቶች አሉ፣ የአቅርቦት ችግሮችም አሉ። እነዚህ የአቅርቦት ችግሮች በዋናነት ከዚህ ወረዳ ላይ 3 የምርጥ ዘር አባዥ ድርጅቶች አሉ። በእነሱ በኩል ነው ትልቅ ድጋፍና እየተደረገ ያለው። በዋናነት ከዚህ ምርጥ ዘር አባዥ ድርጅቶች ደግሞ በዋናነት የወደራ ዩኒየን ነው። የወደራ ዩኒየን የህብረተሰብ ፍላጎት ከጊዜ ወደ ጊዜ በጣም ያደገ ነው። በአቅርቦት ደረጃ በዚህ በጀት ዓመት ላይ almost 9 የመውቂያ ማሽኖች ናቸው ጥቅል እንደ ዞን በስሩ ተጠቃሚዎቹ ማቅረብ የቻለው። እነዚህንም እንግዲህ ፈጥኖ መጠቀም ይጠይቃል። በተለይ በእኛ በኩል ፍላጎቱን አደራጅቶ በየህብረት ስራ ማህበራቶች ያላቸውን ሀብት ጭምር ቅድሚያ ክፍያውን ከፍሎ ፈጥኖ መውሰድ ይጠይቃል። ከዛ ውጪ ደግሞ በግል ደረጃ የተለያዩ ባለሀብቶች ለማቅረብ ፍላጎት ያላቸው አሉ። ከእነሱ ጋር almost እየተነጋገርን ነው። የአካባቢውን ሁኔታ ሊመጥን የሚችል ማሽኖችን የማቅረብ የህብረተሰቡንም ኢኮኖሚ ያገናዘበ መልኩ ለማቅረብ የሚደረጉ ጅምር ጥረቶች አሉ። ይሄን ችግር ግን ያው በቀጣይም ትልቅ ትኩረት ሰርቶ መስራት ይጠይቃል የሚል ሀሳብ ነው።